የሰው ልጅ ሞቶ የሚነሳበት፣ የሰው ልጅ ነፍሱን ከስጋው ተነጥሎ ዳግም ወደ ህይወት የሚመጣበት።
እንቁላል ይባላል። እንዴት አድርገህ ትበላለህ?
በኢየሱስም ብዬ ነው።
ና መብላት አለበት። አዎ።
አጠነቁልም ሰው ሳይሰማ ነገረኝ። አጠነቁልም ድዳሙላ።
La neni madakay bakapataka ubamule sagamagakaka ane guye simatela tishota dakeka.
Yagis yagis tapacha besanaw kachi gochi guya shoikanaw eribina kopibina tayudiaga tabulan zimpada shempidoga Yesusa.
አንተ የሰላም አምላክ፣ አንተ የፍቅር አምላክ፣ አንተ የእረፍት አምላክ ነህ። አንተ የሰላም አምላክ፣ አንተ የፍቅር አምላክ፣ አንተ የእረፍት አምላክ ነህ።
ሰላማችሁ እንደ ወንዝ ይሁን። በጣም ወዳችሁ ማከብራችሁ ውድ የበክርስቶስ ወጣት ቤተሰቦች እንዴት ናችሁ? ውድ ቤተሰቦቼ ቻናላችንን አይታችኋል። 3000 ገብተናል። 3000 ገብተናል። እንግዲህ 3000 subscribe ገብተናል። ሁላችሁንም እጅግ እጅግ አመሰግናችኋለሁ። በዚህ ዓመት 100,000 እንደምንገባ እንግዲህ እርግጠኛዎች ነን። 100,000 እንገባለን። ነገር ግን ደግሞ በቅርቡ 10,000 እንድንገባ ሁላችሁ subscribe እያደረጋችሁ የዚህን channel data ስትመለከቱ ከግማሽ በላይ subscribe አላደረጋችሁ፣ ያላደረጉት ናቸው የሚመለከቱት። ከግማሽ በላይ ብዙ ሰው subscribe አላደረገም ማለት ነው። ስለዚህ subscribe እያደረጋችሁ ይህንን ቻናል ይህንን ቪዲዮ ደግሞ like አድርጉ። እስቲ like ስታደርጉ by the way ዩቲዩብ ለብዙ ሰዎች ያስተዋውቅልኛል ማለት ነው። ቪዲዮ ለብዙ ሰዎች እንዲደርስ ያደርጋል። ስለዚህ like ስታደርጉ ጥቅም አለው ማለት ነው። Like እያደረጋችሁ እኔንም ታበረታቱኛላችሁ። እንዲሁም ደግሞ ለሌሎችም share ማድረጋችሁን እንዳትረሱ። እንግዲህ በጣም ደስ ይላል። አንዳንድ ደግሞ comment ላይ የጠፋችሁ ሰዎች አላችሁ። ውድ የቻናሌ ቤተሰቦች እንግዲህ እስቲ ቪዲዮውን እያየን ደግሞ እነሱን በመሀል ወይ ደግሞ መጨረሻ ላይ እጠራቸዋለሁ። ምን ሆናችሁ ነው የጠፋችሁ? ግን በሰላም ነው ካላችሁ comment ላይ hi hi ትሉኛላችሁ። ዛሬ እስቲ ወደ ቪዲዮ እንሂድና ቪዲዮን ተመልክተን ወይ መጨረሻ ላይ እጠራላችኋለሁ። ስለዚህ እስከ መጨረሻው አብራችሁ ይቆዩ። ወደ ቪዲዮ።
እንዴ ይሄን ቪዲዮ እዩት፣ ይሄን ቪዲዮ በእናታችሁ please ሳታዩ እንዳታልፉ። ይሄን ቪዲዮ ብቻ እዩት።
እኮ ይሄ ጠንቋይ ቤት ነው ብለው ነው ያመጧት።
ይሄማ ጠንቋይ ቤት ነው። Already ጠንቋይ ቤት ነው። ጠንቋይ ቤት ነው።
የቱ?
ይሄ።
ለምን?
አንተ አጠነቁልም? ሰው ሳይሰማ ነገረኝ። አጠነቁልም ድዳሙላ።
ኧረ በስመ አብ፣ ኧረ በስመ አብ። ይሄ አጋንንት ነው? አጋንንት አይመስለኝም። ይሄ አጋንንት ሳይሆን እያሾፈች ወይ ደግሞ እንግዲህ እውነታውን እየነገረችው ይሆናል እንጂ አጋንንት አይመስለኝም። ይሄ ደግሞ ሰሞኑን የመጣብን የጸበል አይነት ነው። መዳን በሌላ በማንም የለም፣ እንድንድንበት ዘንድ ከሰማይ በታች የተሰጠን አንድ ነው፣ እሱም ኢየሱስ ክርስቶስ ነው ይላል መጽሐፍ ቅዱስ። እንግዲህ የትኛው መዳን እንደሆነ የኛው ግርም እያለኝ ነው። እግራቸው ምናምን ታስረው እጃቸው ታስረው የማይንቀሳቀሱ ውሃው እንዳያፍናቸው፣ ግማሹማ በውሃ ታፍኖ ነው የሚጮኸው፣ እርግጠኛ ነኝ።
እውነት ነው የምላችሁ፣ ዛሬ ጸበል ውስጥ ገብቼ ያየሁትን እንደዚህ ነው ብዬ መናገር ከምችለው በላይ ነው። ማለትም ቃላት አይገልጸውም እና እንደዚህ ነው ብዬ ብናገር እንኳን ሰው አይረዳኝም እና ሁላችንም መተን እንየው ነው የምለው። የሰው ልጅ ሞቶ የሚነሳበት፣ የሰው ልጅ ነፍሱን ከስጋው ተነጥሎ ዳግም ወደ ሕይወት የሚመጣበት፣ ያጠፋውን ጥፋት የሚያይበት፣ በጎውን ስራ ደግሞ የሚያይበት ትልቅ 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 ስጦታ ነውና።
ደግሞ አዲስ ትምህርት አመጡት። እንደው በመጽሐፍ ቅዱስ ኢየሱስ ታረቀን የሚል ታገኛላችሁ? በቃ ሰውነቱን እኮ እያካዱት መጡ። በሰውነቱ አስታራቂ ነው፣ ሊቀ ካህናት ነው። ፍጹም ሰው ሆነ ማለት ለምን አስፈለገ ታዲያ? ሰው ሆኖ ምን አደረገ? ለምን ሰው ሆነ? ፍጹም አምላክ ፍጹም ሰው ይላሉ በአፋቸው አይደል? ለአንድ ጊዜ በእግዚአብሔርና በሰው መካከል ቆመ። ይሄንንም አያምኑትም። መካከለኛ የሚለውንም ጠምዝዞ ሊያወጡት ይጥራሉ። የእግዚአብሔር ቃል አይጠመዘዝም። እናንቱ እነሱ ተጠምዝዞ ገደል ይገባል። በመካከል ሆኖ ነው ያስታረቀው። በቃ መካከል ሆኖ በቃ ከሃይማኖት ሊያወጡን እኮ ነው ብለው ብለው ከ80 ዓመተ ምህረት በፊት የተጻፉትን መጻሕፍት ተመልከቱት። በአጠቃላይ አሁን የሚጻፉት ተቃራኒ የሆኑ እናቶች ቄስ ሆኖ ገቡበት ቤተክርስቲያኒቷን እንጂ ከዛ በፊት የነበረውን ሊቀ ካህናት የሚለውን አስታራቂያችን እያሉ ነው የሚያልኩት። ለአዲስ ኪዳን አስታራቂ ነው እሱ። የአንድ ጊዜ ክህነቱ፣ የአንድ ጊዜ መስዋዕቱ፣ የአንድ ጊዜ ጸሎቱ እስከ ዕለተ ምጽአት የሚሰራ ነው።
እንግዲህ ጆሮአችን የማይሰማው ነገር የለምና አንድ ሰሞን አባ ሲናገሩ ያሉትን ሰምታችኋል። መጠጥ አታብዙ እንጂ ሁለት ይፈቀዳል ተብሏል እና በዛ መልስ ነገርም የተሰጠ ነው፣ እየተቀለደበትም ነው። እስቲ እነዚህ ቪዲዮዎች እንመልከታቸው።
መጠጥ የሚፈቀደው ሁለት ይፈቀዳል። ሁለት ይፈቀዳል። በእውነቱ ማለት እግዚአብሔር የፈጠረውን ፍጥረት እርኩስ ማለት፣ መጠጥ እርኩስ ነው ማለት ኃጢአት ነው። እግዚአብሔር ቀምሳችሁ አመስግኑ ብሏል። በእውነቱ ማለት ነው።
ሆዴን እያመመኝ ነው ብሎ ጻፈለት። ጳውሎስ ሲመልስለት ምን እንዳለ ታውቃላችሁ? አላመነውም። ጢሞቴዎስን እንዳላመነው የምታውቁት ከስር የተጠቀመው ቃል ነው። የአንዳንድ ሰዎች ኃጢአት የተገለጠ ነው አለው። ከዛ የሚለውን ስሙ፣ ሌሎች ይከተሏቸዋል፣ ጥፋታቸው ግን ተወስኗል። አንዳንድ ሰዎች ሲጠጡ አይተህ ልጠጣ አስበህ ከሆነ ነው ያለው፣ ጥፋት ተወስኗል። ቀጥሎ ለሆድህ ህመም ግን ብሎ የእውነት አሞ ከሆነ ግን ጥቂት የወይን ጠጅ እየደባለክ፣ ምን ጥቂት፣ ምክንያቱም ያን ጊዜ አምቤባውም ኮሬላውም ምኑም ምኑም ውሃ ውስጥ ነው ያለው። አልኮሉ ነው ገብቶ የሚገለው። አሁን መጠጣት አያስፈልግህም፣ መደባለቅም አያስፈልግህም። ምክንያቱም አሁን መድኃኒት ፋርማሲ አለ፣ ካለበለዛ ደግሞ ውሃ ማጣሪያ አለ። ቧንቧ ውሃ ጠጣ። የቧንቧ ውሃ እያመመ ከሆነ ውሃ ገዝተህ ጠጣ። አሁን ቢኖር የሚጽፍልህ ምን ብሎ ሃይላንድ ከነበር የምጠጣው ኤደን አርገው፣ ሰላም ውሃ አርገው ብሎ ነው የሚጽፍልህ።
ትንሽ ልዬ ልጅ ያስለቅሳል። ኃጢአታችን በዝታለች። እንትና እዚህ አመንዝሮ ይመጣል፣ ሰክሮ ይመጣል፣ ምናምን መላእክት ይታዩኛል፣ ሰይፍ ይዘዋል፣ እየበረሩ ወደዚህ church እየመጡ ነው፣ እየበረሩ ወደዚህ church እየመጡ ነው። ዛሬ እልቂት ነው፣ ዛሬ ተበላ ይላል። አይታችኋቸዋል? እሱም ቪዲዮ የሆነ ትንሽ ልጅ። ከዛ በኋላ ሰው ወንበር ስር ገባ። ወንበሩ ትልልቅ ሰው አይታችኋል። የዛሬ 10 ዓመት ይሆናል 9 ዓመት ወንበር እየሄደ። ጥያቄ አለኝ፣ ጥያቄ አለ። እነዚህ መላእክት እየበረሩ ሲመጡ ወደ ታች የሆነ ጠጅ ቤት አለ። እሱን ያለው ይሄ ምንድን ነው? ጠጅ ቤት እለፈው፣ እለፈው። Look፣ ወደ church ነው በቃ መጥተው የሚጨረግዱት። ይሄ ምንድን ነው? ይሄ ምንድን ነው? ይሄ ዳንስ ቤት ነው። እሱን እለፈው፣ እሱን እለፈው። ያሳ መስጊድ እለፈው፣ እለፈው፣ እለፈው። Church የቱ ጋ ነው? Church የቱ ጋ ነው? Church እዚህ ነው። ግባና በለው።
Okay፣ እንዲህ ከሆነ መጡ መልአክ ጨረገዱ፣ ተበላ ወንበር። Okay ከሆነ እዚህ ከመምጣት የት መሄድ ይሻላል? ቅድም ያልኳችሁ ቦታ።
ጣው እንቁላል ይባላል። እንዴት አድርገህ ትበላለህ?
በኢየሱስ ስም ብዬ ነው።
ና እኔ ባርክ ያለው ጠቅለል ጠቅለል አድርግና በኢየሱስም ብሎ መብላት ነው። አንድ ውሃ ስጡልኝ። 15 ቀን ያልበላ ሰው መብላት አለበት። አዎ።
ድኛለሁ።
ምን አልከኝ?
ድኛለሁ።
ድናል።
አዎ።
መዳኑን በሰውነቱ አረጋገጠ። ለ15 ቀን አልበላም።
አልበላም። ውሃና ጁስ አጥሚት እያፈለው ነው የምሰጠው እና እሱም ይወጣል።
Wow! እንግዲህ የሚገርም ነው፣ የሚገርም ፈውስ ነው። ለ15 ቀን ምግብ ሳይበላ የነበረ ሰው ነው እንግዲህ እዛው መድረክ ላይ ድኖ ምግብ መጥቶ መብላት የጀመረው ማለት ነው። Wow! የትም ሳትለፋ እንዲህ ነው ፈውስ። ጠቅላይ ሚኒስትሩ ዶክተር አብይ እንግዲህ በድንቅ ልጆች ያስገረሙንን ሁለቱን የሚያማምሩትን ህፃናቶችን አግኝተዋቸዋል። እንግዲህ እስቲ እሱ ቪዲዮ እንይ።
ደህና ነሽ የኔ ቆንጆ? እንዴት ነሽ? አንቺ ነይ፣ አንቺ ነይ፣ ነይ፣ ነይ። ተነሱ፣ ፎቶ ይነሱ። ዙሪ ፎቶ ተነሽ፣ ዞሮ አንሷቸው፣ ፎቶ አንሱ፣ አንሱ፣ ቶሎ በሉ። ቆንጆ ልጆች፣ ቆንጆች፣ በጣም የምወዳችሁ። እሺ፣ እሰይ የኔ ቆንጆ፣ እሰይ የኔ ቆንጆ፣ በጣም የምወድሽ። እሺ፣ ተነስተና ፎቶ ልክላችኋለሁ። እሺ፣ እሺ፣ እድግ በሉልኝ ቆንጆዎች፣ እደጉልኝ። እሺ።
እግዚአብሔር የሚሰጠውን ሁሉ ሰጠን ማመስገንና መስራት ስለማናቅ ነው ለማኝ የሆንነው። የጎደለብን ነገር የለም። እጅግ የሚያስደንቅ ሀገርና የሚያስደንቅ መልክዓ ምድር የተሰጠን ሕዝቦች ነን።
እያስመለክ ቀጣዩ መዝሙር ስጠፋብህ ምን ታደርጋለህ? እውነት ነው። እችኛውን part ዘማሪዎች ያውቋታል። የዛሬውን ቪዲዮዎቻችንን ጨርሰናል። ቅድም ባልኳችሁ መሰረት ደግሞ አንዳንድ ከቤታችሁ የጠፋችሁ ውድ ቤተሰቦች አላችሁ፣ ፍቅር የሆናችሁ ቤተሰቦች፣ አይ comment ላይ ነው የጠፋችሁ፣ ቻናሉ ላይ ልትኖሩ ትችላላችሁ። ስለናፈቃችሁ ካላችሁ እስቲ hi hi ትሉኛላችሁ ማለት ነው። ቲና ጂሰስ፣ ቲናዬ ጠፋሽ በጣም አለሽ፣ ግን እስቲ hi በይኝ፣ hi በይኝ። ሳራ ሳራ እጅግ የምወዳቸው የቻናል ቤተሰቦች ናቸው። በጣም ብዙ ጊዜ comment የምጽፉልኝ ማለት ነው። ትንሽ ጠፋፍታችኋል፣ ጠፋፍታችኋል። Hi በሉኝ comment ላይ። ሌላ እጅግ የምታበረታታኝ ወይ ደግሞ ወንድ ይሁን ሴት ትሁን እኔ አላውቅም፣ ግን የሁለቱም ፎቶ ነው እንግዲህ profile picture ኡ ላይ ያለው HFFCFT። በጣም በጣም የምወዳቸው ጠፍታችኋል፣ ጠፍተሻል ወይ ጠፍታል። ሴት ትመስለኛለች። በእርግጥ ጠፍተሻል። Hi በይኝ፣ hi በይኝ። በእውነት በጣም በጣም ነው የናፈቅሽኝ። በጣም ናፍቃችሁኛል። ስለዚህ hi hi እያላችሁኝ። ሌላ ደግሞ ውድ የቻናሌ ቤተሰብ LM ብዙ ጊዜ አስተማሪ ነገሮችን comment ላይ ትጽፋለች። ከቪዲዮው ጋር የሚሄድ፣ ከሀሳቡ ጋር የሚሄድ ጥቅሶችን በጣም ብዙ ቪዲዮዎች ላይ ትጽፍልኛለች፣ ትጽፋለች። በጣም በጣም ማነበው comment ነው። በጣም ደስ የሚለኝ። ጠፍተሻል ወይ ጠፍተሃል፣ hi hi እያላችሁኝ። ሌላ ደግሞ ቦዛ ቦዛ ይላል። እንግዲህ ቦዛ I think ሴት በጣም የምታበረታታኝ እህቴ ናት ወይ ደግሞ ወንድሜ፣ ግን የሴት ስም ቦዛ የሴት ስም ይመስለኛል አይደል? እና እጅግ ናፍቃችሁኛል። ሌሎቻችሁም እንደዛው እጅግ ናፍቃችሁኛል። Comment ላይ አለን hi hi እያላችሁ በጣም ነው የምወዳችሁ ውድ የቻናሌ ቤተሰቦች። እንግዲህ 3000 ገብተናል። 3000ያችሁንም በጣም እጅግ አመሰግናችኋለሁ፣ ወዳችኋለሁ። ፍቅሬን ታውቃላችሁ፣ ሁሌ ነው የምነግራችሁ። እጅግ በጣም ነው የምወዳችሁ። አሁን እንግዲህ ለ10,000 እንሮጣለን። 10,000 ቀላል ነች፣ በቅርቡ እንገባለን። በዚህ ዓመት ደግሞ 100,000 እንገባለን። እስቲ እንገባለን፣ yeah እንገባለን። ውድ ቤተሰቦች የሌላኛው ደግሞ የምነግራችሁ ነገር በጣም ቆንጆ ቻናል፣ በጣም ማለት ለ entertainment የሚሆን ነው፣ አዝናኝ ነገር ያለው ነው። በጣም ቆንጆ ቻናል እያበሰልኩላችሁ ነው። ያው ስደርስ አቀርብላችኋለሁ ማለት ነው። ስለዚህ ስደርስ የማስተዋውቃችሁ ይሆናል። አሁን እያዘጋጀው ነው፣ በአሪፉ እየተዘጋጀ ነው ሁሉ ነገር። እናም በዛም እንድትጠብቁኝ ነው ማለት ነው። ቻናሉን ሌላ ጊዜ ነግራችኋለሁ። እንግዲህ ሁላችሁም subscribe በማድረግ ትተባበሩኛላችሁ። እጅግ የሚያዝናና ነገር ነው ያለበት፣ እሱን የማስተዋውቃችሁ ይሆናል። እንግዲህ የዛሬው ቪዲዮአችን የዛሬ ፕሮግራሜ ይሄንን ይመስላል። በቀጣይ ቪዲዮ ደግሞ በአሪፍ ቪዲዮ እንገናኛለን። እስከዛ ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ። Christ Youth በጣም ወዳችኋለሁ። በቀጣይ ቪዲዮ እንገናኛለን። እስከዛ bye bye። I love you all.